እንግዲህ የሰቆጣ ቃል ኪዳን ስምምነት ብዙ ልማቶችን መሬት ላይ እየሰራ ያለ ፕሮጀክት ነው ማለት ይቻላል። በተለይ ከዚህ ከ nutrition ስራ ከመቀንጨርና ከመቀጨጭ ጋር ተያይዞ ያለውን ሁኔታ እንደ ወረዳችን ለመቀነስና ለማጥፋት በብዙ ሴክተሮች ዘርፈ ብዙ የሆኑ ስራዎችን እየሰራ ይገኛል። ከዚህ ጋር በመነሳት በዋነኝነት እንደ ገንዘብ ጽሕፈት ቤት በተለይ የሚመጡ ሀብቶች በሰቆጣ ቃል ኪዳን ስምምነት የሚመጡ ሀብቶች ለተባለለት ዓላማ ከመዋል አኳያ ከፍተኛ ክትትል እያደረግን እንገኛለን።
ድምፅ ጨመር አድርግ።
በዚህ መሰረት እንግዲህ አብዛኛው ሴክተሮች የሚላኩ በጀቶች የትኛው ቀበሌ ላይ ምን አይነት ስራ በምን ያህል የገንዘብ መጠን የሚለውን ነገር ክትትል የምናደርግበት ሁኔታ አለ። ስለዚህ ከክልል የሚላኩ ሀብቶች ለየትኛው ሴክተር፣ በየትኛው ቀበሌ፣ ለየትኛው ዓላማና ለየትኛው ስራ በሚለው ደረጃ በሰፊው እንደ ገንዘብ ተቋም የመጣው ሀብት መሬት ላይ አርፏል በሚለው ደረጃ ክትትል እያደረግን ያለንበት ሁኔታ ነው ያለው። እሱ ብቻ ሳይሆን ሀብቶች ወቅቱን ጠብቀው እንዲዘጉ አጠቃላይ የሰቆጣ ቃል ኪዳን ስምምነት በጀቶች በክልል ደረጃ ስለሚዘጉ በዚህ ደረጃ በወቅቱ አስፈላጊውን ሰነዶች አስፈላጊውን ማረጋገጫዎች ይዞ በመሄድ በወቅቱ ሂሳቦች እንዲዘጉና አዲስ ሀብት እንዲላክ ጭምርም ስራዎች እየተሰራ ያለበት ሁኔታ ነው ያለው። ከዛ በተጨማሪ በዋነኝነት ግን እንደ ገንዘብ ተቋም የመጣው ሀብት ግን ትክክለኛ መሬት ላይ ውሏል አልዋለም የሚለውን ነገር ክትትል እያደረግን ለሚመለከተው ለዞን መዋቅራችንም ለአስተዳደር ምክር ቤትንም በተጨማሪ ደግሞ ለባለበጀት መስሪያ ቤትና ለወረዳ ፕሮጀክት አስተባባሪዎች ሪፖርት የምናደርግበት ሁኔታ ነው ያለውና በዋነኝነት የሰቆጣ ቃል ኪዳን ስምምነት እንደ ወረዳ ከፍተኛ የሆነ ስራዎች እየሰራ ያለ ፕሮጀክት ነውና ሳላመሰግን አላልፍም። አመሰግናለሁ።